በዛሬው ቪዲዮአችን ደግሞ description፣ title እንዲሁም ደግሞ ከ banner ኣችን ላይ እንዴት አድርገን የ social media link ን እንደምናስቀምጥ እናያለን ማለት ነው። እንግዲህ እዚህ በቪዲዮ እንደሚታየው እንግዲህ እንደምታዩት እንግዲህ ይህንን ቪዲዮ upload አድርገነዋል ማለት ነው። እንግዲህ upload መሆኑን እዚህ ጋር በማየት check ማድረግ እንችላለን። እንደምታዩት upload ኡ success ሆኗል። SD standard evaluation ኑ success ሆኗል። Checks የሚለውም እንዲሁም success ሆኗል። ስለዚህ next ከማለታችን በፊት እዚህ ጋር ምን ማድረግ አለብን ማለት ነው? Title ማስቀመጥ አለብን ማለት ነው። እንግዲህ title ለምሳሌ or for training አልኩትኝ። ይሄ title ነው። Description ላይ እንግዲህ description በዋነኝነት description የሚጠቅመው ምንድን ነው? አንድ ሰው የእኛን ቪዲዮ search በሚያደርግበት ሰዓት በተለያየ በብዙ አቅጣጫ ወይም ደግሞ በተለያየ አጻጻፍ ሊጽፈው ይችላል። ስለዚህ title ኣችን ላይ fail ያደረገው searching ወይም ደግሞ title ላይ በ title መገኘት ካልቻል በዚህኛው በ description መገኘት እንድንችለው። ለምሳሌ የኔ ቻናል ለምሳሌ ሶል ቴክኖሎጂ ነው የሚለው አይደለ? ስለዚህ description ላይ አንዳንዱ ሰው ሶል ቴክኖሎጂ እንደዚህ ብሎ በተሳሳተ spelling search ሊያደርግ ይችላል። ስለዚህ በዚህኛውም searching አማካኝነት የኔ ቪዲዮ መገኘት ይችላል ማለት ነው። ስለዚህ description ወሳኝ ነው። ስለዚህ እንደገና ደግሞ ለ audience ኣችን ወይም ደግሞ የእኛን ቪዲዮ ለሚያይ ሰው ስለኛ አንዳንድ ነገር መጻፍ የምንችልበትን ማለት ነው። ስለዚህ ለምሳሌ please subscribe and share my videos ልል እችላለሁ። ከዛ በኋላ ይሄ የቻናሌን ስም ሶል ቴክኖሎጂ ልል እችላለሁ። ሶል ቴክኖሎጂ ልል እችላለሁ። እንደገና ደግሞ hashtag ወይም ደግሞ tag የምንጠቀምበት ለምሳሌ ስለ ቴክኖሎጂ ከሆነ፣ ለምሳሌ ከላይ የማስተምረው ወይም ደግሞ የምሰጠው tutor ቴክኖሎጂ ከሆነ hashtag ማለት እንግዲህ ይቺ የመሰላል ምልክት ናት። Sorry፣ ይቺ የመሰላል ምልክትን እንዴት ማስቀመጥ ምን እንደሆነ ጥቅሙን እናያለን። ለምሳሌ hashtag ማለት ለምሳሌ ሶል ቴክኖሎጂ። አሁን ይችን hashtag ስናደርጋትና ሳናደርጋት የተለያየ ነገር ነው። ስለዚህ እንዲህ አድርገን ጨርሰናል ማለት ነው። አሁን thumbnail የፈለግነውን ከዚህ መምረጥ እንችላለን፣ ወይም ደግሞ ሌላ edit ማድረግ እንችላለን። Playlist እንግዲህ playlist የለንም። ስለዚህ playlist እንልና create ማድረግ እንችላለን። ከዛ next እንለዋለን ማለት ነው። እዚህ ጋር no, it is not for kids እንለዋለን። ይህን እንዳንረሳ። ከዛ end screen እና add cards የሚል አለ። እሱንም አሁን ማሳያችሁ checks የሚለው አለ። Okay ይሆናል ማለት ነው። ከዛ private አድርገን save እናደርገዋለን። አሁን እንግዲህ ይችኛዋን እስኪ public እናርጋት። Public ወይም ደግሞ publish አድርገናታል። አሁን እስኪ ልክፈተው ቪዲዮውን። ይህንን ቪዲዮ ስከፍተው ተመልከቱት። Hashtag ኡ ወይም ደግሞ ከታች ያለው description እንዴት እንደሚታይ ማለት ነው። እንደምታዩት እንግዲህ hashtag ማድረጋችን ጥቅሙ ይሄ ነው ማለት ነው። ከዚህ ከቪዲዮአችን ስር ይቀመጣል ማለት ነው። እንደገና ደግሞ በዚህኛው በሶል ቴክኖሎጂ በሚለው ወይም ደግሞ spelling የተሳሳተ ሰው ይህንን ቪዲዮ ቢፈልገው በቀላሉ ማግኘት ይችላል ማለት ነው። ስለዚህ አሁን በዋነኝነት ላሳያችሁ የምፈልገው description ወይም ደግሞ default description እንዴት አድርገን ማስቀመጥ እንደምንችል እና social link ኣችንን ከ banner ኣችን ላይ እንዴት ማስቀመጥ እንደምንችል ላሳያችሁ። እዚህ ጋር ትገቡና እዚህ ጋር እንትን icon ኣችሁ ጋር ትገቡና your channel የሚለውን ስትነኩት እንደምታዩት እንግዲህ እዚህ ጋር ምንም አይነት የ social link የለም። እዚህ ጋር እንደምታዩት የ social link የሚቀመጠው እዚህ ጋር ነው። ስለዚህ እዚህ ጋር እንደምታዩት ምንም አይነት የ social link የለም። ስለዚህ አሁን እንዴት እንደምናስገባ እናያለን ማለት ነው። ስለዚህ እዚህ ጋር ወደ ስቱዲዮአችን እንመለሳለን። YouTube Studio ላይ እንገባለን። YouTube Studio ከገባን በኋላ እንግዲህ ምንድን ነው የምናደርገው? እዚች ጋር ዝቅ እናደርግና customization የሚል አለ። Customization፣ በቀጥታ customization እንነካለን።
Branding እና info የሚል አለ። እዚህ ጋር እንደምትመለከቱት እኛ የምንፈልገው branding ነው። Branding እንነካለን። እንግዲህ እዚህ ጋር እንዳለ የምታዩት ቅድም በዛኛው part በ part 2 እና part 1 ላይ ያስገባነው እንትን ነው። Basic info የሚለው ጋር እንሄዳለን። አሁን እንግዲህ ይችኛዋ እንደምታዩት description አለ። እንዲሁም ደግሞ ከታች ዝቅ ስትሉ links የሚል አለ። በዋነኝነት ለማስገባት የፈለኩትኝ ይሄ ነው። Links ወይም add links የሚል አለ። ስለዚህ ለምሳሌ እዚህ ጋር add links ልበለው፣ plus የምትለውን ስነካ link title ይላል። ለምሳሌ ቴሌግራም ይሁን፣ ለምሳሌ ቴሌግራም ነው። ከዛ enter URL ይላል። URL የምንለው እንግዲህ የቴሌግራማችንን ቻናል ወይም ደግሞ የቴሌግራማችንን እንትን ቻናሉን ሳይሆን እናንተን ሰው በዛ እንዲያገኛችሁ ስትፈልጉ፣ ከዛ ለምሳሌ እኔ የቴሌግራሙን ላሳያችሁ። ቴሌግራም ላይ ልግባና link ኤን አመጣዋለሁ። Open ብየዋለሁ። አሁን እንግዲህ እንደምታዩት እዚህ ጋር ገባና setting ላይ ገባለሁ፣ ቴሌግራሙ ላይ ማለት ነው። ይችናት መወስዳት አሁን የኔ፣ sorry፣ የኔ ምንድን ነው የምወስደው? ስለዚህ እንደምታዩት እዚች ጋር ይችን ኮፒ አድርጌ ወስዳታለሁ። እንደምታዩት አንድ ጊዜ click ሳደርገው እንደምታዩት link copied to clipboard ነው የሚለኝ። ኮፒ አድርጌዋለሁ። በቀጥታ ሄድና እዚች ጋር እንደምታዩት እዚች ላይ paste አድርገዋለሁ ማለት ነው የቴሌግራሙን፣ ምክንያቱም ቴሌግራም ብዬ ስለጻፍኩኝ እዚህ ጋር። አሁን ሌላ መጨመር ከፈለኩ ለምሳሌ የፌስቡክ ከጨመርኩኝ add እለዋለሁ። ከዛ link title የሚለው ጋር ሄድና ፌስቡክ እለዋለሁ። ከዛ ፌስቡክ ላይ ገባና እንዲሁ የእናንተን የፌስቡክ ገጽ ወይም ደግሞ የፌስቡክ page ካላችሁ እሱን page፣ ለምሳሌ እኔ ይሄ page የኔ ነው፣ የቴክኖሎጂ ሚዲያ የሚለው፣ እሱን አንድ ጊዜ right click አደርግና copy link እለዋለሁኝ። ከዛ ወስድና በቀጥታ እዚህ ጋር ምን አደርገዋለሁ ማለት ነው፣ paste እለዋለሁ፣ paste እለዋለሁ። ስለዚህ አሁን ሌላ መጨመር ከፈለኩ ለምሳሌ website ሶስት ላድርገው ብዬ ነው። Website አልኩትኝ። Website ላይ ሄድና እንግዲህ website ካላችሁ እናንተ፣ እኔ ለምሳሌ Blogspot website አለኝ። እዚች ጋር ሄድና Blogspot ኤን እከፍታለሁ። ከዛ Blogspot ከከፈትኩ በኋላ እንግዲህ የራሴን Blogspot copy አድርገዋለሁ ማለት ነው። ኮፒ አድርገዋለሁ ማለት ነው። ስለዚህ በቀጥታ ኮፒ አደርገዋለሁኝ። ከዛ እወስድና እዚች ጋር paste አደርገዋለሁ። ከዚህ በኋላ እንግዲህ አሁን paste አድርጌ ጨርሻለሁኝ። Paste አድርጌ ጨርሻለሁኝ። Sorry፣ sorry፣ እሺ፣ paste አድርጌዋለሁኝ። አሁን ይኸው ይችኛዋን ለመቀየር ፈልጌ ነው። ከዛ በኋላ እንግዲህ ምን እናደርገዋለን? Publish እለዋለሁ ማለት ነው። Publish እለዋለሁ። ከዛ ከላይ እንግዲህ ከላይ ምን እንደሚመስል ታዩታላችሁ። አሁን እንግዲህ እዚህ ጋር ለምሳሌ your channel ላይ ገባሁኝና ሁለቱን እንድታዩት እንዲገባችሁ ማለት ነው። ስለዚህ እዚህ ጋር እንግዲህ ምንም ነገር የለም እዚህ ጋር እንደምታዩት። አሁን ግን ይህንን ካስተካከልኩት በኋላ ምን እንደሚመስል እናያለን። Publish አልኩትኝ። አሁን publish አድርጌዋለሁ። እዚህ ጋር your channel ላይ ገባና refresh አድርገዋለሁኝ። Wow, wow, wow! ይታያችኋል እዚህ ጋር። Okay፣ ቆይ ይችኛዋን፣ wow፣ ይታያችኋል እዚህ ጋር ይሄው እንደምታዩት ፌስቡክ አለ፣ sorry፣ ቴሌግራም አለ፣ ፌስቡክ አለ፣ website አለ። አሁን ማንኛውም ሰው ለምሳሌ ይችን ቴሌግራም የምትለዋን አንድ ጊዜ click ባደርጋት በቀጥታ እዛ እኔ ቴሌግራም ላይ ይወስደኛል ማለት ነው። አያችሁት? ኢቴክ ሚዲያ 2 የሚለው ጋር ማለት ነው። ስለዚህ በዚህ አማካኝነት social media link ኣችንን ማስቀመጥ እንችላለን ማለት ነው። እንግዲህ በሁለተኛው ቪዲዮ ደግሞ በሁለተኛው አሰራራችን ደግሞ ምንድን ነው የሚቀረን ማለት ነው። ቅድም ካልኳችሁ እንሰራለን ካልኳችሁ ምንድን ነው የቀረን አሁን? Okay, yeah, description፣ አሁን description ነው የሚቀረን። ምክንያቱም እንግዲህ የቀረን ምንድነው? Description ነው። Description ለማለት የፈለግኩትኝ አውቶማቲክ የሆነ ሁልጊዜ ቪዲዮ upload ስታደርጉ ከታች ከች የሚል ማለት ነው። እንግዲህ እዚህ ጋር እሱን ለማስተካከል እዚህ ጋር እንመጣና setting የሚል አለ። እንደምታዩት setting ላይ አንድ ጊዜ click እናደርጋለን። ከዛ በኋላ ምን የሚለው ጋር እንሄዳለን። እንደምታዩት upload default የሚል አለ። Upload default ን አንድ ጊዜ click እናደርጋለን። ከዛ እንግዲህ basic info የሚል አለ። እዚህ ጋር እንደምትመለከቱት basic info ላይ እንደምታዩት title አለ፣ description አለ፣ visibility ምናምን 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 የሚል አለ። ስለዚህ እኛ የምንፈልግ title default መሆን አይችልም፣ ምክንያቱም ሁልጊዜ የምትሰሩት ቪዲዮ ተመሳሳይ ስለማይሆን። ነገር ግን description default መሆን ይችላል። የተወሰነ ትጨምሩበታላችሁ ስለምትሰሩ ቪዲዮ። ነገር ግን ለምሳሌ "Welcome to my channel, please subscribe and turn on the notification, sorry, the notification bell to get updated information።" አሁን ይሄ አለ። ይህንን ሁሌ በማንኛውም ቪዲዮ፣ ማንኛውንም ቪዲዮ upload በምታደርጉበት ሰዓት እንዲመጣ ማድረግ ነው። ይሄ upload default ማለት እንግዲህ እንደምታዩት እዚች ጋር የጻፍኩትኝ፣ እዚች ጋር upload default፣ ይህንን የጻፍኩትኝ ሁሌ upload የማደርጋቸው ቪዲዮ ላይ እንዲቀመጥ ነው ማለት ነው። ከዛ ከላይ በኩል ይችን enter ትሉና በኋላ ስለ ቪዲዮ in this video ምናምን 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 ብላችሁ ትጽፋላችሁ ማለት ነው። ገብቷችኋል አይደል? ከዛ save እናደርገዋለን። Save እናደርገዋለን። Tag የሚለው ጋር tag ማስቀመጥ ከፈለጋችሁ፣ tag ማለት እንግዲህ የወሰዳችሁት tag፣ ለምሳሌ ኢቴክ ሚዲያ የሚል tag ብትጠቀሙ ሰዎቹ የኔን ቪዲዮ ካዩት በኋላ ወይም ደግሞ ኢቴክ ብለው search ሲያደርጉ የእናንተን ቪዲዮ ፊት ለፊት እንዲገኝ ማድረግ ነው። ለምሳሌ ኢቴክ ሚዲያ፣ ከዛ comma ታረጉበታላችሁ። Comma comma ነው የምታረጉ። አቡ ጊዳ ሚዲያ፣ ከዛ comma ስታረጉት ይቀመጥላችኋል። ሶል ቴክ፣ comma ታደርጋላችሁ ወይም enter ማድረግ ትችላላችሁ። አቢ enter፣ ሁለቱንም አማራጭ በዚህ እነዚህን tag ኦች ታስቀምጣላችሁ ማለት ነው። ከዛ save ይቀራችኋል። መጨረሻ ላይ ምንድነው የምናደርገው? መጨረሻ ላይ እዚህ ጋር እንደምታዩት save እንለዋለን ማለት ነው። አሁን አንድ ቪዲዮ upload አድርገን ምን እንደሚመስል እናያለን። እዚሁ ጋር የትም ሳንሄድ upload፣ sorry፣ እዚሁ ጋር upload እናደርጋለን። ዝም ብለን አንድ ቪዲዮ ለመማሪያ ስለሆነ አንድ ቪዲዮ፣ ቀለል ያለ ቪዲዮ upload ስናደርግ ከታች እንዴት እንደሚመጣ እናየዋለን። እሺ፣ select file አልኩትኝ። Okay፣ እሺ፣ ይችኛዋን እናርጋት፣ ምንም ችግር የለውም። 20 ሰከንድ ነች። እሺ፣ upload አደረግኩት። ከታች ራሱ ምንም አሁን ምንም ነገር አልነካውም። Look፣ ተመልከቱ፣ ይታያችኋል አይደለ? ራሱ ምን ብሎ አመጣው? "Welcome to my channel" ምናምን ብሎ አመጣው ማለት ነው። ስለዚህ እናንተ title ኣችሁን ታስቀምጣላችሁ የፈለጋችሁትን በእናንተ እንትን፣ በእናንተ ርዕስ ማለት ነው። Say something here ብየዋለሁ እኔ ለምሳሌ፣ sorry። ከዛ ይኸው welcome to የሚለው፣ sorry፣ ይችን information አስተካክሏት። Welcome to የሚለው by default ነው ማለት ነው። ከዛ የእናንተን title copy ታደርጉና እዚህ ጋር paste ታደርጉታላችሁ ማለት ነው። Hashtag ኣችሁን እዚህ ጋር ማስቀመጥ ትችላላችሁ። መሰላል አስቀምጣችሁ የፈለጋችሁትን hashtag ለምሳሌ ቻናል ልትሉ ትችላላችሁ። What else? በዚህ አማካኝነት እንግዲህ next ትሉታላችሁ። It is not made for kid ትሉትና next next ብላችሁ ሁሉንም ትጨርሳላችሁ ማለት ነው። ከዛ publish ታደርጉታላችሁ ማለት ነው። ስለዚህ በዚህ አማካኝነት description እንዴት default ማድረግ እንደምንችል አንድ ጊዜ ጽፋችሁ ማስቀመጥ፣ እንዲሁም ደግሞ የ social media link እንዴት አድርጋችሁ ከ banner ኣችሁ ላይ እንደምታስቀምጡ አይተናል ማለት ነው። እንግዲህ የ social media link እንደምታዩት እንግዲህ እዚህ ጋር በደንብ አድርገን አስቀምጠናል ማለት ነው። ስለዚህ ሰዎቹ የእናንተን ቻናል ሲጎበኙት እንደገና ሌሎች መረጃዎችንም ባቸው ነው ማለት ነው። በቴሌግራም በዚህ ታገኘኛለህ፣ እንዲሁም ደግሞ በፌስቡክ እዚህ ታገኘኛለህ፣ በ website እዚህ ታገኘኛለህ እያላችሁ እንደሆነ መረዳት ይጠበቃል ማለት ነው። ስለዚህ በዚህ አማካኝነት social media link ኣችሁን ማስቀመጥ ትችላላችሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። እንግዲህ please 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 subscribe my channel። ኢቴክ ሚዲያ የሚለውን ቻናል አሳድጉት። እንግዲህ በዚህ ቻናል በጣም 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 ብዙ ስራዎች ይቀርባሉ። በተለይ ደግሞ በቴክኖሎጂ ዙሪያ ማለት ነው። በዩቲዩብ ቴክኖሎጂ እንዲሁም ደግሞ በሌሎች ሞባይል እና ኮምፒውተር ቴክኖሎጂ ዙሪያ የሚሰጡ tutor ኦች አሉ ማለት ነው። እንግዲህ እንደምታዩት ቻናሉ በጣም በጣም ብዙ ብዙ ስራዎችን ሰርቷል ማለት ነው። እንደምታዩት እንግዲህ በጣም ብዙ ስራዎች እዚህ ጋር ተካተውበታል። ስለዚህ ይህንን ቻናል እናሳድገው please please please። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበር። ሰላም ሁኑልኝ። በሌላ ቪዲዮ እንገናኝ። Bye bye bye።